ሰላም የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ አጫጭር ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። የተወደዳችሁ የመልሕቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። በቀን 29 2017 ዓ.ም ወራሪው ኃይል በተለያዩ አምስት አቅጣጫዎች ከሰሜን አቸፈር ሜጫ ሊበን አባይን ተሻግሮ ከጭንባ፣ ከመሸንቲ ጨንታና ከባህር ዳር እንዲሁም ከወገልሳ በርካታ ቁጥር ያለውን የጠላት ኃይል በማንቀሳቀስ ወደ ደና ማርያም ቢጓዝም ለ2 ቀን ያህል ከፍተኛ በመፈርጠጥ የጠላትን እቅድ በአግባቡ ተንትኖ በመረዳት እቅዱን በማክሸፍ በተቻለ ወታደራዊ ጥበብ በተሞላበት መንገድ የጣናን መብረቅ ብርጌድና የባህር ዳር ብርጌድ ሰለሞን ኦፌው ሻለቃም በተለያዩ አቅጣጫዎች በመግባት ጠላት ለረጅም ወራትም ይዞት የነበረውን የወገልሳ ኬላም እየቀጠቀጡ ወደ ባህር ዳር ያስገቡት ሲሆን፣ በሌላኛው በኩል በመሸንቲ መቶ ካብ ጠላት እንደ እባብ እየተቀጠቀጠ ሲሆን አይበገሬዎቹ በዚህ አንመለስም በማለት ልዩ ስሙ ጨንጨር የኤርፖርት ሙሉ ጥበቃዎቹን ከፍተኛ ማጥቃት የተደረገ ሲሆን ጨንጣ ላይ የነበረውን የወራሪውን ካምፕ ሙሉ በሙሉ በማውደም ኤርፖርት ድረስም አስፈርጥጠውታል። በዚህ ዕለትም በቁጥር ለመግለጽ ባይቻልም ሁለት የጠላት ካምፖች ጨንታና ወገልሳ ካምፕ ሙሉ በሙሉ መደምሰስም ተችሏል። በዚህ መሰረትም ያልተጠበቀ ነገር ስለገጠመው በብስጭትና የተደናገጠው የአረመኔው ኃይል በርካታ ሞርተሮችን ያለማቋረጥ በተደጋጋሚም ሲያስወነጨፉም ውለዋል። የመሪው አርበኛ ዘመነ ካሴን ጥሪ በተመለከተም በባህር ዳር ብርጌድ የጌታቸው ማንደፍሮ ሻለቃ በተንቀሳቀሰበት አካባቢ በርካታ የሚኒሻ አመራሮችና አባላቶችም ማስከዳትም ተችለዋል። በሌላ ዜናችን የእምዬ ምኒልክና የአርበኛ ዮሐንስ አለማየሁ ምስሎች በሽልማት ለክፍለ ጦሩና ለክፍለ ጦር ሰብሳቢው ተበረከቱም። የአስር አለቃ ኤፍሬም አጥናፉ ብርጌድ ሁለተኛ ዓመት ክብረ በዓሉን ሲያከብር ለአርበኛ ዘመን ተሻለ የክፍለ ጦሩ ሰብሳቢ ሽልማትም አበረከተም። ብርጌዱ በበዓሉ ልዩ ተሸላሚ በማድረግም አይበገሬውን የክፍለ ጦር ሰብሳቢ የእምዬ ምኒልክን ምስልም አበርክቶለታል። በተመሳሳይ ክፍለ ጦሩ ሽልማት የተበረከተለት ሲሆን በቅርቡ በጀግንነት የተሰዋው የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የነበረው አርበኛ ዮሐንስ አለማየሁ ምስልም ለክፍለ ጦሩም አበርክተዋል። በሌላ ዜናችን የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የአስር አለቃም ኤፍሬም አጥናፉ ብርጌድ ሁለተኛ ዓመት የምስረታ በዓል በደማቅ ሁኔታ አክብረዋል። በአንድ ክላሽ በተወሰኑ ጓዶች ድበን ላይ የመሪውን ትዕዛዝ ማለትም የራስ አርበኛ ዘመነ ካሴ ባለ ሁለት እግር አሳማዎችን በያላችሁበት ሙቱ የሚለውን የራስ ትዕዛዝ ለመፈጸም ጉበን ላይ በ28 11 2015 ዓ.ም ከጥቂት ጓዶቻችን ጋር አዋጋን። በመካከላችንም አንድ ክላሽ የያዘ ወጣት ነበርና ፋኖ መልሰው የእሱን ክላሽ በመያዝም ከእሳት ማና ዘንገና ትሌሌ ጓዶቻችን ጋራ በመነጋገር አብዮቱን ልክ የዛሬ 2 ዓመታት ጀምረን የብርጌዱን ስያሜ በጀግናው ያሳምነው ጽጌ ባላደራ በአስር አለቃ ኤፍሬም አጥናፍ ብርጌድም ሰየምነው አሉ። ትግሉም ተቀጣጠለም። በአንድ ክላሽ የጀመርነው ትግል ከጠላት በመማረክ ብዙዎቹን ሆን። ከዚያም የኤፍሬም አጥናፉን ብርጌድ ማናቁሞት ከተሞችንም ተቆጣጠርን፣ ፖሊስ ጣቢያዎችንም ተቆጣጠርን። ጠላትን በብርሃን ፍጥነትም ድባቅ መታን። በትንሽ የሰው ኃይል የተጀመረ ትግል ብዙዎችን ሆን። አሁን ላይ ትላንት በአንድ ክላሽ የጀመርነው ትግል ብዙውን የቡድን መሳሪያዎች ታጥቀን በሰው ኃይል አድገን የሰለጠነና የዘመነ ሰራዊት ገነባን። በተለያዩ አውደ ውጊያዎችንም ጀብዶችን ፈጸምንም ይላሉ። የፋግታ ለኮማ ማህበረሰብ በእያንዳንዱ እርምጃዎቹ ከጎናችን በመሆኑ ዛሬ ላይ ላለን ቁመና አድርሶናል። ዛሬም አብረውን እየታገሉም ይገኛሉ ብለዋል። በዚህ ዕለትም ሁለተኛ ዓመቱን ብርጌዱን አክብሮ በክብረ በዓሉም የክፍለ ጦሩ አመራሮች እንዲሁም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጎበዝ አለቃዎች እንዲሁም የብርጌዱ አመራሮችና አባቶች በተገኙበት በደማቅ ሁኔታም አክብረዋል። በሌላ ዜናችን የፋሽስቱ ብልጽግና አገዛዝ ሰራዊት ወደ ራያ አላማጣ ጡሙጋ ከተማ ዙሪያ ከባድ መሳሪያ እያስወነጨፈ እንደሚገኝም የኢትዮ 251 መረጃዎችም ገልጸዋል። የብልጽግና መከላከያ ሰራዊት ተብዬም ከራያ ቆቦ ጮቤ በር ወደ ራያ አላማጣ ጡሙጋ ከተማ ምዕራባዊ አካባቢዎች በተደጋጋሚ ከባድ መሳሪያ እያስወነጨፈ እንዳለ የመረጃ ምንጮችም ገልጸዋል። በሰሜን በኩል ዳግም ጦርነት ለመጀመር ዝግጅቱን የጨረሰው ፋሽስቱ የብልጽግና አገዛዝ ከማለዳ ጀምሮ ወደ ራያ አላማጣ ከባድ መሳሪያ እያስወነጨፈ እንደሚገኝም የኢትዮ 250 የመረጃ ምንጮችም ያመለክታሉ። በሌላ ዜናችን የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የአማራ አብዮት ሁለተኛ ዓመት በዓል በደማቅ ሁኔታ አክብረዋል። በዝግጅቱ ላይም የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሐዲስ ዓለማየሁ ክፍለ ጦር ከፍተኛ አመራሮች፣ የበላይ ዘለቀ ስምንተኛ ክፍለ ጦር አመራሮች፣ የሐዲስ ዓለማየሁ ክፍለ ጦር ሁሉም ብርጌድ አመራሮችና አባላት፣ የደባይ ጮኬ ብርጌድ አመራሮችና አባላት እንዲሁም ልዩ ልዩ የማህበረሰብ ክፍሎችና የሃይማኖት አባቶችም ተገኝተዋል። በዓሉ በልዩ ልዩ ወታደራዊ ትርኢቶች ሲከበር የእኛ ትውልድ ኦርኬስትራ ባንድም ዝግጅቱን ድምቅ አድርጎትም ውሏል።
በሌላ አጫጭር መረጃዎቻችን በዚሁ ስንቀጥል የደም ግንባሩ አብይ አህመድ በረሃብ፣ በጦርነት፣ በስደት አማራ ማጽዳት ከጀመረ እነሆ 8ኛ ዓመቱን እየያዘ ነው። 180 በላይ ስደተኞችን ካገዛዙ ጭፍጨፋ ለማምለጥም ከሀገር ከወጡ በኋላም በየመን አብያት ግዛትም ሰጥመዋል። ብሔራዊ የሀዘን ቀን የሚያሳውጅ ከፍተኛ አደጋ ቢሆንም እስካሁን አንድ አጭር መግለጫን በፌስቡክ ገጽ ላይ ያወጣም የለም። ከ30 በላይ ዓለም አቀፍ ሚዲያዎችንም የዘገቡት ትልቅ አሳዛኝ አደጋም ሆኗል። ይህንን አሰቃቂ ሞት የሮማ ርስትም ሊቃነ ጳጳሳት ሊዮ ለሞቱ ኢትዮጵያውያን ሀዘናቸውንም ገልጸዋል። ሌላ መረጃችን የባህር ዳር አዲስ አበባ የአውሮፕላን ትኬት ኦንላይን ሽያጭ መቆሙ ተሰምቷል። ከጥቂት ወራት በፊትም በተሰራው የአንድ የምርመራ ዘገባ ላይ ከባህር ዳር ወደ አዲስ አበባ በሚደረጉ የአውሮፕላን በረራዎች ላይ ስለሚፈጸሙ ህገወጥ የትኬት ማጭበርበር ድርጊቶችን መጋለጣቸውም ይታወሳል። በሌላ ዜናችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥም ያለው የአንዳንድ ሰራተኞችን forged document የሚያጋለጠው ሰራተኛ መታሰሩም ተሰምቷል። የዲላ ከተማ የጸጥታ አካላት አቶ ወገን ከላይ ታዘን ነው በሚል ምክንያትም እንደያዙትና አሁን ላይ ማንም የሚረዳው በሌለበትና በማያውቀው ከተማ እንዲታሰር መደረጉ ምንጮቹም ጠቁመዋል። በሌላ ዜናችን በሰሜን ሸዋ በተደረጉ ውጊያዎችም የመንግስት ኃይሎች ከፍተኛ ኪሳራ እያስተናገዱ የፋኖ ኃይሎች በመደበኛ ውጊያዎችና በሚታወቁበት የደፈጣ ጥቃት የመንግስት ኃይሎችን መደምሰስም ቀጥለዋል። መንግስት ስንትና ስንት ጊዜ በየወታደራዊ ማሰልጠኛዎች በግዴታም ሆነም በውዴታም በከተሞች ወጣቶችን እያፈሰ አሰልጥኗል። ይሁን እንጂ የፋኖ ኃይሎች የሚመጣውን ሁሉ መደምሰስም ተያይዘውታል። በነገራችን ላይ ሰልጥኖ ለጦርነት ወደ አማራ ክልል የተላከውን ሰራዊት የት ሄዶ ነው አሁን ላይ የምታሰለጥኑ ብሎ ለሚጠይቅ ሰው የብልጽግና መልስ ባንዳም ይሆናል። በሌላ መረጃችን ስናመራ የተወደዳችሁና የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ የብሔራዊ መረጃና ደህንነት አገልግሎት ግምገማ አድርጎ ለብልጽግና ፓርቲ የግምገማውን ሰነድም ልኳል። ግምገማውን በኑሮ ውድነት የተነሳም ከፍተኛ ህዝባዊ ተቃውሞ ሊቀሰቅስም ይችላል፣ የጸጥታ አባላትም ተሳታፊ ሊሆኑ ይችላሉም ይላል። አሁን ላይ በኢትዮጵያ የኑሮ ውድነት ያልነካው የህብረተሰብ ክፍልም የለም። ውስጥ ውስጡ ሲብላላ ከርሞ ድንገት ህዝባዊ አመጽ ሊቀሰቅስም ይችላል። በዚህም የጸጥታ ኃይሎች አንድም በታጠቁ መሳሪያ ተማምነው ወደ ዘረፋም ሊሰማሩም ይችላሉ። በነገራችን ላይ የአዲስ አበባ ህዝብን በጣም ታጥቋል። ያልታጠቀ ህዝብ ማግኘትም ይከብዳል። በዚህም የትጥቅ ትግል በአዲስ አበባ ሊካሄድም ይችላል የሚል ግምትም አለ። የደህንነት ምንጮችም ለኢትዮጵያ ጆስ ኒውስን የላኩት መረጃ እንደሚያመለክቱት የጦር መሳሪያ አዘዋዋሪዎች ዘመቻ አድርገን በከፊል በቁጥጥር ስርም አውለን ነበረ። ነገር ግን የበላይ አካላትም ከጦር መሳሪያ አዘዋዋሪዎች ጋር በሚሊዮን የሚቆጠሩ ብር ተደራድረው ወጡ ብለዋል። አሁን በጦር መሳሪያ ዝውውር ውስጥም ስራ ላይ ናቸው ይላሉ ምንጮችም። ይህ ማለት ለብልጽግና አመራሮች እጅን በእጅ ነው የሚሆነው። IMF በርካታ መንግስታትንም ጥሏል። ብልጽግና ለመጣል መንቀሳቀስ ከጀመረም አመታትም ሆኖታል። ህዝብ እንዲማረር ከዚያ ገንፈል ብሎ እንዲወጣ ማሳደግ የአንጎላ ህዝብ አደባባይ ከወጣ ሰንበትም ብሏል። ይልቁ ወርቅና ውድ ውድ እቃ የሚሸጡ ሰዎችም አሁኑ ንብረታቸውን የምታሸሹበትን መላ ዘይዱ ከማለት ውጭ ሌላ ምን ይባላል? በሌላ ዜናችን ስናምራ የኢትዮጵያ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። የኢትዮጵያ ስደተኞች ሞት ዓለም እየተቀባበለውም ይገኛል። የኢትዮጵያ መንግስት ዘግይቶም ቢሆንም በውጭ ጉዳይ ሚኒስትሩ በኩል መግለጫ አውጥቷል። ውጭ ጉዳይ ሚኒስትር አጭር መግለጫም እንዲህም ይላል። በኢትዮጵያውያን ሞት አሳዝኖናል። ለሟቾቹም ነፍስ ይማር። የምትሰደዱ ከሆነም በህጋዊ ተሰደዱም ብሏል። እዚህ ጋም ታዲያም በኢትዮጵያውያን ሞት አዝነናል ማለት ምን ማለት ነው? ውጭ ጉዳይ ሚኒስትሩ የኢትዮጵያ ውጭ ጉዳይ ሚኒስትር አይደለም እንዴ? ወይስ የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር ይሆናችሁ? የብልጽግና መንግስት በረሃ ለበረሃ ተንከራተው ለሞቱት ኢትዮጵያን ቢያስብ ኑሮ የሀዘን ቀን ያውጅ ነበረም። በብልጽግና አስተሳሰብ ከሰው ልጅ ይልቅ ለዘንባባ፣ ለአምፖል፣ ለፖል ነው ክብርም የሚሰጠው። ስለዚህ ለሰው ልጅ ይቆረቁራል ተብሎም አይጠበቅም። የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስ መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።